በዚህ ቪዲዮ አራት ኦንላይን ላይ ገንዘብ ልንሰራባቸው የሚችሉ ምርጥ መንገዶችን ነው የምነግራችሁ። እነዚህ ስራዎች በጣም አዋጪ፣ በጣም ደስ የሚሉ፣ ህጋዊ የሆኑ አስተማማኝ ስራዎች ናቸው። ስለዚህ ቪዲዮውን እስከ መጨረሻ መከታተል አይርሱ። Note የያዙ፣ ሀሳብ ካለዎት ደግሞ comment ላይ ያሳውቁኝ። ቪዲዮ like ያድርጉት፣ ትምህርትን subscribe ያድርጉ። ስለዚህ አሁን ቀጥታ ወደ ትምህርቱ እንግባ። ኦንላይን ላይ በብዙ መንገድ ገንዘብ መስራት ይቻላል። በዚህ ዘመን በትርፍ ሰዓት የሚሰራና በርካታ ዶላር የሚያስገኝ ስራ መፍጠር ይቻላል። ብዙዎቹ ይህን እድል በመጠቀም ህይወታቸውን እየቀየሩ ነው። እናንተም ያላችሁን ልምድና እውቀት ወደ ገንዘብ መቀየር ትችላላችሁ። ለሰው የምታጋሩት በቂ እውቀትና ተሞክሮ የለንም ብላችሁ የምታስቡ ከሆነ ደግሞ ጊዜ ሳታባክኑ አሁኑኑ መማር ያለባችሁን ነገር መማር መጀመር አለባችሁ። እና በአሁኑ ሰዓት፣ ማለትም ይህ ቪዲዮ በተሰራበት ሰዓት፣ አንዲት የአሜሪካን ዳላር 51 ብር ገብታለች። ስለዚህ በትርፍ ጊዜያችን ኦንላይን ላይ የምንሰራው ስራ መፈለግ አለብን ማለት ነው። በዳላር የሚሸጥ ነገር መፍጠር አለብን። በዳላር የሚሸጥ ነገር መፍጠር አለብን ሲባል እውቀታችንን በዩቲዩብ ላይ፣ አሁን ዩቲዩብ ብንጀምር ለምሳሌ በዳላር ነው የሚከፈለን ማለት ነው። እና 100 ዳላር በወር ብንሰራ ከ5,000 ብር በላይ ነው የምናገኘው። እና ይሄ ትልቅ ነገር ነው። በርካታ የኦንላይን ስራዎች አሉ፣ ግን አራቱን እና በጣም አስተማማኝ የሆኑትን እነግራችኋለሁ። አዋጭ የሆኑትን አራቱን ብቻ ነው ዛሬ በዚህ ቪዲዮ የምነግራችሁ። አንደኛ ዩቲዩብ። አሁን በዩቲዩብ ገንዘብ መስራት ይቻላል። በዩቲዩብ ገንዘብ መስራት ይቻላል። በዩቲዩብ ከፍተኛ ብር ነው የሚሰራው። ነገር ግን ትልቅ ልፋትና ጥረትን ደግሞ ይጠይቃል። እናም እኔ የምነግራችሁ ትክክለኛ ገንዘብ የሚያስገኙ ስራዎችን፣ የኦንላይን ስራዎችን ነው። ነገር ግን እነዚህ የኦንላይን ስራዎች በቀላሉ ገንዘብ የሚያስገኙ አይደሉም። ልፋትን ይጠይቃሉ፣ ትዕግስትን ይጠይቃሉ፣ ጽናትን ይጠይቃሉ ማለት ነው። እና እኔም ለብዙ ጊዜ ዩቲዩብ እውን የሚከፍል አይመስለኝም ነበረ። በጣም ተቸግሬ ነበር ለማመን ማለት ነው። ይሄ ጥርጣሬ ነው ብዙዎቻችንን ወደኋላ ገፍቶ የሚይዘን፣ ስራው እንዳንጀምር የሚያደርገን ይሄ አሉታዊ ጥርጣሬ ነው ማለት ነው። ከሰራን፣ መልካም ስራ ከሰራን ይከፈለናል፣ በአንድም ሆነ በተዘዋዋሪ መንገድ ማለት ነው። ዩቲዩብ ላይ መስራት ገንዘብ እንደሚያስገኝ እምነት ቢኖረን ኖሮ ጊዜ ሳናጠፋ ወደ ስራው ቀጥታ እንገባ ነበር ማለት ነው። ስለዚህ ዩቲዩብ እውነት ነው፣ ገንዘብ ያስገኛል፣ ይከፍላል። ግን እኛ ዩቲዩብ የሚወደውንና ለሰዎችም የሚጠቅም ቪዲዮ እየሰራን መልቀቅ መቻል አለብን ማለት ነው። ጠቃሚ ነገር ለመልቀቅ ደግሞ በመረጥነው ዘርፍ ላይ በርትተን ማጥናትና ማወቅ መማር አለብን ማለት ነው። ስለዚህ ዩቲዩብ ይከፍላል። ከአሁን ጀምሮ ወደ እርምጃ ግቡ ማለት ነው። ዩቲዩብ ላይ ስኬታማ ለመሆን ምን ያስፈልጋል? ቁጥር አንድ፣ ስኬታማ ለመሆን ዩቲዩብ ላይ ያስፈልጋል ብዬ የምመክረው ነገር የመጀመሪያው ጨክኖ መጀመር ነው። ዩቲዩብን ጨክኖ መጀመር። ብዙ ህጸጾች አሉብን፣ ብዙ እንከኖች አሉብን። ያ perfect እስከሚሆን ድረስ መጠበቅ የለብንም። ቀጥታ መንገዱን አሁን መጀመር አለብን። መንገዱን ስንጀምር ነው እያደግን፣ እየተማርን፣ እየተሻሻልን የምንሄደው። ስለዚህ አንደኛ ጨክነን መጀመር አለብን። ዩቲዩብ ላይ በምን ዘርፍ መስራት እንችላለን? ለምሳሌ ቋንቋ ማስተማር ዩቲዩብ ላይ ያበላል። ሃይማኖታዊ ትምህርት ማስተማር፣ ኮምፒውተር ማስተማር፣ ምግብ አሰራር ማስተማር፣ የገንዘብ አሰራር መንገዶችን ማስተማር። ይሄ የገንዘብ አሰራር መንገዶችን ብቻ በማስተማር ራሱ ዩቲዩብ ላይ subscriber ማበርከት ይቻላል። ስነ ልቦና በማስተማር፣ ማነቃቂያ ቪዲዮዎችን፣ motivating video በመልቀቅ እነዚህም monetize ማድረግ ይቻላል። እነዚህ ራሳቸውን የቻሉ ዘርፎች ናቸው። እንዲሁም ደግሞ የተለያዩ የመገልገያ እቃዎችን አሰራር በማስተማር፣ ነገሮች እንዴት እንደሚሰሩ በማስተማር፣ review በመስጠት። Review መስጠት ሲባል የተለያዩ ምርቶች አሉ አይደል? እነዚያ ምርቶች ሞባይል ሊሆን ይችላል፣ ኮምፒውተር፣ መኪና፣ ቤት፣ ምግብ ሊሆን ይችላል፣ ወተት ሊሆን ይችላል፣ ውሃ ሊሆን ይችላል። Review መስጠት፣ እነዚህ ዩቲዩብ ላይ ቪዲዮ ለመስራት የሚያስችሉ ዘርፎች ወይም niche ናቸው ማለት ነው። ዩቲዩብ የሚከፍለው መቼ ነው? አንድ YouTuber ገንዘብ ያገኝ ዘንድ እንግዲህ በመጀመሪያ ከ1,000 subscriber በላይ ሊኖረው ይገባል እና 4,000 የእይታ ሰዓት በአንድ አመት ውስጥ ያስፈልገዋል። በአንድ አመት ውስጥ 4,000 watch hours ካላገኘ በቀጣዩ አመት ማግኘት አለበት። በነገራችን ላይ በመጀመሪያው አመት ያገኘው watch hour አይቆጠርለትም። በሁለተኛው አመት እንደ አዲስ የሚያገኘው watch hour ነው የሚቆጠርለት። Subscriber ኡ ግን እንዳለ ይቆጠርለታል። እዛ 1,000 subscriber ን ካገኘ በኋላ ደግሞ የለቀቃቸው ቪዲዮዎች ከ4,000 ሰዓት በላይ ካገኙ በኋላ ማስታወቂያ ይፈቀድለታል በቪዲዮዎቹ ላይ እንዲለቅ ማለት ነው። ዩቲዩብ ማስታወቂያ ይፈቅድለታል፣ ይለቅለታል።
ከዛ በኋላ እነዛ ማስታወቂያዎች፣ እነዛ ቪዲዮዎች በደንብ በታዩ ቁጥር ማስታወቂያው በደንብ ይታያል። ማስታወቂያው ሲታይ ገንዘብ መቁጠር ይጀምራል ቪዲዮዎቹ ማለት ነው። ቪዲዮዎቹ በደንብ ገንዘብ መስራት የሚችሉት እነዚያ ማስታወቂያዎች መታየት ከቻሉ በኋላ ነው ማለት ነው። Even 1000 subscribers እና 4000 watch hours አግኝተን ራሱ ገንዘብ ላይከፈለን ይችላል። ምክንያቱም ከዚያ በኋላ ነው እይታ የሚያስፈልገን፣ በደንብ እይታ የሚያስፈልግ። ከፍተኛ ተከታይ ያለው ሰው በፍጥነት ብር መስራት ይችላል። አናሳ ተከታይ ያለውም ሰው በዛው ልክ ገንዘብ የማደግ ሂደቱ እየተንቀረፈፈ ነው የሚሄደው። ግን አይነት consistently ከሰራ፣ ሳያቋርጥ ከሰራ እያደገ መሄዱ የማይቀር ነው። በእርግጥ ዩቲዩብ ላይ ሌሎችም ዩቲዩብን በሌላ መልኩ monetize ማድረግ እንችላለን። ግን ዋነኛው AdSense ነው። እንግዲህ Google AdSense ዩቲዩብ ላይ ገንዘብ ይከፍለናል ማለት ነው። እና ዩቲዩብ ለመጀመር ምን አይነት እቃዎችን ማሟላት አለብኝ? ለመጀመሪያ ያክል እጃችን ላይ ባለ smart mobile፣ tablet ወይም desktop ወይም ዝቅተኛ ላፕቶፕ ካለን በቂ ነው። ካሜራ የምንቀርጽም ከሆነ ለጊዜው ሞባይላችንን መጠቀም እንችላለን። ከሌለን ደግሞ ቅናሽ የሆነች ነገር መግዛት አለብን። ዩቲዩብ ለመስራት አስቀድሞ ውድ ውድ እቃዎችን መግዛት አያስፈልግም። ለተወሰነ ጊዜ እጃችን ላይ ባለ እቃ መስራትና አዋጭነቱን ማጣራት፣ ቀጣይነታችንን ማረጋገጥ፣ የጀመርነውን ስራ እንደምንወደውና ለረጅም ጊዜም እንደምንዘልቅበት እርግጠኛ መሆን ያስፈልጋል ማለት ነው። ከዚያ በኋላ ነው እቃ የሚገዛው። እስካሁን ያቀረብኩትን ሀሳብ ከወደዳችሁት ይህን ቪዲዮ like አድርጉት። ትምህርት የዩቲዩብ channel ን subscribe አድርጉ፣ በቀጣይ የሚለቀቁ ቪዲዮዎችም እንዲደርሷችሁ። ሁለተኛው የገንዘብ መስሪያ መንገድ ደግሞ blogging ነው። Blogging ማለት ጦማሪ መሆን ማለት ነው፣ ወይም ጦማር መጦመር። መጦመር ማለት አንድ ሰው የራሱን ብሎግ ወይም ድረ ገጽ ከፍቶ እዚያ ላይ የተለያዩ ጽሁፎችን መልቀቅ እና ተከታይ ማፍራት ነው። Website ኡ ላይ ጽሁፍ፣ ፎቶ፣ ኦዲዮ፣ ቪዲዮ መልቀቅ ይቻላል። ከቤታችሁ ሆናችሁ ልትሰሩት የምትችሉት ምርጥ ስራ ነው blogging ማለት ነው። እናም ጠንክሮ ለሰራ ሰው እጅግ በጣም ትርፋማ የሚያደርግ ስራ ነው blogging። Website ላይ ገንዘብ የሚሰራው እንዴት ነው? Blogging ላይ ገንዘብ የሚሰራው እንዴት ነው? Website ኣችን ላይ የሰራነውን ስራ ወደ ገንዘብ የምንለውጥበት በርካታ መንገዶች አሉ። አንደኛው ልክ እንደ ዩቲዩብ የ Google AdSense ን መጠቀም ነው። ወይም Mediavine የሚባል አለ፣ Adsterra የሚባል አለ፣ ብዙ አሉ እንደ Google AdSense ያሉ ማለት ነው። Google AdSense ለዩቲዩብ ነው። ሌሎቹ ብዙ በርካታ አማራጮች አሉ። ደግሞ website ላይ website ኣችንን monetize ማድረግ የምንችልባቸው ብዙ የማስታወቂያ ኔትወርኮች አሉ እና እነሱን መጠቀም እንችላለን። ከ website ኣችን ላይ ገንዘብ የምናፈራበት ሁለተኛው ዋነኛው መንገድ ደግሞ እቃዎችን እያስተዋወቅን መሸጥ ማለት ነው። ይህም ደግሞ affiliate marketing ይባላል። ስለ አንድ ምርት ወይም ስለ አንድ መጽሐፍ ትንተናና ማብራሪያ እየሰጠን link ኡን የአማዞን link ሊሆን ይችላል፣ የሚሸጥበት eBay ሊሆን ይችላል። የዛን link በማስቀመጥ አንባቢዎቹ ከወደዱት እንዲገዙት ማበረታታት እንችላለን። በዛ መልኩ ገንዘብ መስራት ይቻላል። Without any ad ማለት ነው፣ ማስታወቂያ ሳንጠቀም። ከዚያ ሰዎቹ እኛ በጠቆምነው link ሄደው ያንን እቃ ሲገዙ እኛ ኮሚሽን ይታሰብልናል ማለት ነው። እንደ እቃው ይለያያል ኮሚሽኑ። ከአንድ ሰው አንድ እቃ በኦንላይን አስተዋውቆ ሲሸጥ ከ5 እስከ 30% ያህል ኮሚሽን ሊታሰብለት ይችላል። የተሸጠው እቃ ለምሳሌ $100 ቢሆን 5 ወይም $30 ያገኛል ማለት ነው። እና ማንኛውም ሰው የራሱን መጽሐፍትና ኮርሶች የራሱ ድረገጾች ላይ መሸጥ ይችላል፣ website ላይ። እንዲሁም ተከታዮቹ ድጋፍ እንዲያደርጉለትም መጠየቅ ይችላል፣ donation ማግኘት ይችላል። ብቻ ጦማሪ ቢሆን ገንዘብ ለመስራት ብዙ አማራጮች አሉት ማለት ነው። ስራው ግን ትዕግስትን ይጠይቃል፣ ጥረትን ይጠይቃል፣ የእንግሊዝኛ ቋንቋ እውቀትን ይጠይቃል። በየጊዜው ራስን update ማድረግንና ተከታታይ ሙከራን ይጠይቃል ማለት ነው። ሶስተኛው ገንዘብ መስሪያ መንገድ ደግሞ የ freelance ስራ የምንለው ነው። Freelancing። ይህ ስራ የዩቲዩብ እና blogging ን ያህል ትርፋማ ላያደርግ ይችላል። ምክንያቱም ዩቲዩብ ላይ አንድ ቪዲዮ ከሰራን ያ ቪዲዮ ለረጅም ዓመታት ብር ያመጣል ማለት ነው። Website ም ላይ ከሆነ ያ ጽሁፍ ለረጅም ዓመታት ብር ያመጣል። Freelancing ላይ ግን ባለፈው የሰራነው ስራ አንዴ ብቻ ነው የሚያስገኝልን። አንዴ የሰራነው ስራ አንዴ ብቻ ነው ገንዘብ የሚያስገኘው። ነገ ለማግኘት ነገ መስራት አለብን፣ ከነገ ወዲያም መስራት አለብን እንጂ ዛሬ የሰራነው freelancing ስራ ለነገ ዋስትና አይሆነንም ማለት ነው። እና ትንሽ አነስተኛ ነው እዛ ላይ የምናገኘው ገቢ። Freelancing የሚሰራባቸው ብዙ website ኦች አሉ። ከእነሱም መካከል አንዱ Upwork የሚባለው ነው። Upwork እዚህ website ላይ ብዙ አሰሪና ሰራተኞች ይገናኛሉ። አሰሪው የሚፈልገው ምናልባት በተረትና በፎቶ ያሸበረቀ የልጆች መጽሐፍ እንዲጻፍለት ሊሆን ይችላል ማለት ነው። ያንን አንዴ ጽፈን እንሸጣለን።
ያ ነው በቃ። ከዛ በኋላ ደግመን ያንን አንሸጥም፣ መብቱን ሸጥን ለሰው ማለት ነው። ያን መጽሐፍ አንጠቀመውም ማለት ነው። እና የስራ ማስታወቂያውን post እንዳደረገ ሰውየው ወዲያው ብዙ ሰዎች የስራ ልምዳቸውንና ሰርተው የሚጨርሱበትን ጊዜ በመጻፍ ማመልከቻ ያስገባሉ። አንዳንዶቹም ደንበኛ ለመያዝ በነፃ እንሰራለን ብለው ያመለክታሉ። አሰሪው ሰራተኞቹ ያስገቡትን proposal አይቶና መዝኖ ስራውን ለወደደው ሰው ይሰጣል ማለት ነው። Proposal ለመጻፍ proposal አጻጻፍ የማታውቁ ሰዎች ይችን proposal አጻጻፍ፣ የስራ proposal አጻጻፍ መማር አለባችሁ። ያን proposal በደንብ ቀርጻችሁ ካስገባችሁ ይቀበላችኋል ሰውየው ማለት ነው። እንዲሁም እኔ የምመክረው ጀማሪ ከሆናችሁ ስራውን በነፃ ስሩ። አንድ ሁለት ስራ በነፃ ስሩላቸው። ከዛ ደንበኛ ያደርጓችኋል ማለት ነው። ደግሞ እዚህ website ላይ እጅግ በጣም በርካታ ስራዎች አሉ። ነገር ግን አብዛኞቹ ቢያንስ ኮምፒውተር እና ኢንተርኔት አጠቃቀምን ይጠይቃሉ። ቢያንስ ቢያንስ። እንዲሁም የእንግሊዝኛ እውቀት በጣም አስፈላጊ ነው። በጣም freelancing የሚሰራባቸው website ኦች ከ Upwork.com በተጨማሪ Fiverr የሚሉት አለ፣ Bark.com አለ፣ Freelancer.com አለ፣ People Per Hour የሚልም አለ፣ Guru.com፣ Supersourcing.com የሚባሉ አሉ። Link ኣቸውን description box ላይ አስቀምጥላችኋለሁ፣ check አድርጓቸው እና ይህን ቪዲዮ like ማድረግ አትርሱ። YouTube channel ኤንም subscribe አድርጉ። አስተማሪ ቪዲዮዎች በየጊዜው እንለቃለን እንዲደርሷችሁ ማለት ነው። አራተኛውና ከሁሉም ቀላሉ ስራ ደግሞ ሰዎችን ማስጠናት ነው። እንደምታውቁት ማስጠናት ብዙ ብር የሚከፈልበት ስራ ነው። ለአንድ ልጃቸው በወር ከ800 እስከ 2000 ብር የሚከፍሉ አውቅ ነበር። በፊት ነው actually፣ አሁን አይደለም። አሁን በጣም ጨምሯል። ለዛውም በሳምንት 3 ቀን በቀን ለአንድ ሰዓት ያህል ማለት ነው የሚያስጠኑት ብዙዎቹ። በሳምንት 3 ቀን በዛች በሚሄዱባት ቀን ውስጥ የሚያስጠኑ ለአንድ ሰዓት ወይም ለአንድ ሰዓት ተኩል ብቻ ነው። በሳምንት ለ4 ሰዓት ተኩል ያህል ብቻ ማለት ነው። እንግዲህ አስቡት። አንድ ሰው ብዙ ተማሪዎችን ሰብስቦ ደግሞ በ Zoom ሊያስተምር ይችላል። በአሁኑ ሰዓት Zoom platform አለ፣ Google Meeting አለ፣ የተለያዩ እንትኖች አሉ። እነሱን በመጠቀም በቅናሽ ዋጋ ብዙ ተማሪዎችን ሰብስቦ ማስተማር እና ገቢ መፍጠር ይችላል። ለምሳሌ 20 ተማሪዎችን አንድ ሰው ቢያገኝ Zoom ላይ እያስተማረ ለአንድ ተማሪ ከ500 ብር ጀምሮ ቢያስከፍል በወር ከ5,000 ብር በላይ ያገኛል ማለት ነው። በትርፍ ሰዓቱ በቀን ለአንድ ሰዓት ያህል ቢያስተምር ማለት ነው። በቀን ለአንድ ሰዓት ያህል ቢያስተምር ወይም በሳምንት ለ4 ሰዓት ተኩል ያህል ወይ በየቀኑ ቢያደርገው እንኳን ለአንድ ሰዓት ያህል፣ ከላይ እንዳየናቸው የኦንላይን ስራዎች ሁሉ ይህም በትርፍ ሰዓት ሊሰራ የሚችል ስራ ነው። በጣም አዋጭ ስራ ነው ማስጠናት ማለት ነው። እና ሌሎችንም አዋጭ ስራዎች እነግራችኋለሁ፣ ግን subscribe አድርጋችሁ ተከታተሉ፣ ቪዲዮ ሲለቀቅ እንዲደርሳችሁ ማለት ነው። ኢንተርኔት ላይ ማንኛውንም ትምህርት ማስተማር ይቻላል። ለምሳሌ ቋንቋ ማስተማር ይቻላል በ group እያደረግን። እኔ እንግሊዘኛ ቋንቋም አስተምራለሁ። እኔም እየተማርኩ ማለት ነው። እኔም እንግሊዘኛ እየተማርኩኝ አስተምራለሁ። እውቀት የለኝም ብለን ራሳችንን ዝቅ ማድረግ የለብንም። ያለችንን እውቀት ያለችንን ክህሎት ወደ ገንዘብ እንቀይራት እስኪ። የሚያድገው ያለን በረከት የሚያድገው ስንጠቀምበት እና appreciate ስናደርገው value ስንሰጠው ነው። Okay፣ ለምሳሌ ቋንቋ ማስተማር፣ maths ማስተማር፣ ፊዚክስ፣ chemistry፣ financing፣ marketing፣ programming፣ የጊዜ አጠቃቀም ጊዜ time management ወይም ያለህን ማንኛውንም እውቀት መሸጥ ትችላለህ ማለት ነው ለሰዎች። ይህን እውቀት የሚፈልጉ ሰዎች ብዙ ሰዎች አሉ። በዚህ መልኩ ብዙ ተማሪዎችን መርዳት እና የቀን ገቢ መፍጠር ይቻላል ማለት ነው። ከዛም በላይ ወደ ትልቅ ቢዝነስነት መቀየር ይቻላል ይህን ዘርፍ። ከእኛው ጋር ተምረው ትምህርት የሚከብዳቸው ብዙ ሰዎች አሉ። ይገርማችኋል። ማንን ላስጠና ነው ብለን እንጨነቅ ይሆናል። ግን በትምህርት ቤት የምንማረው ትምህርት ለሁሉም ሰው ቀላል ነው ማለት አይቻልም። ከእኛ grade በታች ያሉትንም ማስተማር እንችላለን። አሁን የኦንላይን ዘመን ነው። በኦንላይን ብዙ ተማሪዎችን ማግኘት ይቻላል። በውጭ ሀገር ያሉና አማርኛ ቋንቋ መማር የሚፈልጉ ሰዎች አሉ። እነሱም ማስተማር ይቻላል። ለዚህም ደግሞ ትንሽ እንግሊዘኛ ማወቅ ያስፈልጋል ማለት ነው። እንግሊዘኛ በብዙ መልኩ በጣም ጠቃሚ ነው። ይገርማችኋል። የእንግሊዘኛ ጥቅሞች የሚል ቪዲዮ ሰርቻለሁ። እሱም በነገራችን ላይ ተመልከቱት። እዚህ አካባቢ ወይ ካርድ አስቀምጣለሁ። እና አረብኛም ሆነ ሌላ ቋንቋ የምትችሉት ካለ እሱን ወደ ገንዘብ መቀየር ትችላላችሁ ማለት ነው። ተማሪዎችን ደግሞ የቋንቋ መማሪያ application ኖች ላይ ማግኘት ይቻላል። ለምሳሌ italki የሚባል website አለ። HelloTalk የሚባል አለ። Link ኦቹን አስቀምጥላችኋለሁ።
Description box ላይ፣ እዛ ላይ ተማሪ ማግኘት ይቻላል። ፌስቡክ ላይ ማግኘት ይቻላል። ፌስቡክ ላይ search በማድረግ ቋንቋ መማሪያ language exchange group ኦች አሉ፣ እዛ ላይ እናገኛለን። እና ያላችሁን እውቀትና ተሞክሮ ወይም ክህሎት ወደ ገንዘብ ቀይሩት። የእናንተን እውቀት፣ ልምድና ችሎታ ማግኘት የሚፈልጉ ብዙ ሰዎች አሉ። ያላችሁን ነገር አትናቁት፣ ዋጋ አለው። ሞክሩ፣ ተማሩ፣ ሁሌም አንብቡ፣ ጠቃሚ ቪዲዮዎችን ተመልከቱ። ክህሎታችሁን በየጊዜው አዳብሩ፣ ለሰዎችም አካፍሉ። ያላችሁን ነገር ወደ ገበያ ለማውጣት አትፍሩ ማለት ነው። ድፈሩ። Okay። እና የትኛውን ስራ ወደዳችሁት? እስኪ comment ላይ አሳውቁኝ። እስካሁን ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ለማደግ ቆርጣችሁ መነሳታችሁን ያሳያል። አንድን ቪዲዮ እስከ መጨረሻው ካያችሁ፣ አንድን ቪዲዮ እስከ መጨረሻው ካላያችሁ 10 ቪዲዮ ብትከፍቱ ተጨባጭ ነገር የማግኘት እድሉ የመነመነ ነው ማለት ነው። እና የምታዳብሩትም ስልቹነትንና ስንፍናን ነው። አንድ ቪዲዮ ጨርሳችሁ የማየት ልምድ ካዳበራችሁ ሌላም ስራ ጀምራችሁ የመጨረስ ልምድ ታዳብራላችሁ ማለት ነው። ምንድነው የሚፈታተንን ነገር አለ። አንድ ጠቃሚ ነገር ጨርሰን እንዳናየው የሚፈታተንን ነገር ሰይጣን ሊሆን ይችላል፣ ነፍስያችን ልትሆን ትችላለች። ማሸነፍ መቻል አለብን እና ይህን ይመስላል። Subscribe ማድረግ አትርሱ። Like አድርጉት። ይህን ቪዲዮ ከቻላችሁ share አድርጉት። እንዲሁም ጥያቄና ማንኛውም ሀሳብ ካላችሁ comment አድርጉልኝ እና በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያድርግልን። ሰላም ቆዩልኝ።